አንድ ባል ከሚስቱ የሚፈልገው ነገር ምንድን ነው? የመጀመሪያው ፍላጎት አንድ ባል ከሚስቱ የሚፈልገው ነገር ምንድን ነው? ዘመናዊ ሳይኮሎጂስቶች እንደሚናገሩት አንድ ባል ከሚስቱ የሚፈልገው ነገር ቢኖር፣ የቁርአንና ሱና ማረጋገጫ በኋላ ላይ ይነግራችኋል። አንድ ባል ከሚስቱ የሚፈልገው፣ አንድ ወንድ ከሚስቱ የሚፈልገው የመጀመሪያው ፍላጎት ቢኖር ክብር ነው። ይህንን እውነት ለመግለጽ የቁርአንና ሱናን ማረጋገጫ አቀርብላችኋለሁ። አላህ ሱብሓነሁ ወተዓላ እንደዚህ ይላል፣ ወንድ ልጅ በሴቶች ላይ ቀዋም ነው ይላል። ቀዋም ማለት to be in charge ነው፣ መሪ መሆን፣ leader መሆን ማለት ነው። ይሄ ነው ቀጥተኛው የቁርአኑ ፍቺ። ቀዋም ማለት አንዱ አንዱን የሚንከባከብበት፣ ያ መሪ የሆነው ማለት ነው። ያ መሪ የሆነው ማለት ምን ማለት ነው? ክብር ያሳዩት ማለት ነው። ክብርን ያየው እንደማለት ነው። ይሄ ታዋቂው ሐዲስ አለ። ይሄ ሐዲስ ታዲያ በተሳሳተ መንገድ ሲጠቀሙበት ኖሮ ይሄንንም መናገር ይኖርብናል። ይሄ ታዋቂ ሐዲስ እንግዲህ አንዴ ሙዓዝ ኢብን ጀበል ከሲሪያ ሲመለስ የረሱል ሰለላሁ ዐለይሂ ወሰለም መስጂድ ይገባል። በረሱል ሰለላሁ ዐለይሂ ወሰለም ፊት ለፊት ሰጅዳ ያደርጋል፣ ስጁድ ይወርዳል። ከዛ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ አሉ፣ ያ ሙዓዝ፣ ምንድን ነው ያደረክ ያለው? ማን ነው ለእኔ ስጁድ አድርግልኝ ብሎ የነገረ? ለምንድን ነው ይሄን የምታደርገው አሉት። ከዛ ሙዓዝ ኢብን ጀበል እንደዚህ አለ፣ ከሲሪያ ስመለስ ሲሪያ በነበርኩ ጊዜ ህዝቦቹ ለራቢያዎቻቸው እና ለታላላቅ ክብር ለሚገባቸው ሰዎች ከክብር የተነሳ ስጁድ ሲያደርጉላቸው አይቻለሁ እና ከዛ የበለጠን ክብር ደግሞ እናንተ ይገባችኋል ብዬ ስላሰብኩ ነው። እነዛ ቄሶችና ከነዛ ራቢዎች እናንተ ይገባችኋል ብዬ ስላመንኩ ነው። ከዛ ምንድን ነው ረሱል ሰለላሁ ዐለይሂ ወሰለም ያሉት? በእውነታው አላህ ከልክሏል አንድ ሰው ለሌላው ሰው ስጁድ እንዳያደርግ። ይሄ ሐዲስ በቡካሪ እና በሙስሊም፣ አቡ ዳውድ እና አትርሚዚ የዘገቡት ነው። ሰሂህ ነው በጣም። አላህ በእውነታው ከልክሏል አንድ ሰው ለሌላው ሰው በጭራሽ እንዳይሰግድ ማለት ነው፣ ስጁድ እንዳያደርግ። ግን ስጁድን ለአንድ ሰው ቢፈቅድ ኖሮ፣ እንዲሰገድ ስምምነት ቢደረግ ኖሮ፣ ምንም አይነት ስምምነት የለውም በእርግጥ፣ ግን ስምምነት ቢደረግ ኖሮ አንድ ሚስት ለባሏ ስጁድ እንድታደርግ፣ እንድትሰግድ አዝ ነበር አሉ። ይሄም ደግሞ ከክብር የተነሳ እንደማለት ነው። እሷ ለሱ ካለባት ኃላፊነት angle ማለት ነው። ይሄ የክብር ስጁድ ምንድን ነው? ይሄ የክብር ስጁድ ነው። ምን ያሳያል? ይሄ ማለት አንድ ሚስት ለባሏ ክብርን ማሳየት አለባት። ባልየው ምንድን ነው በተመላሽ የሚሰጣት? ባልየው ያንን ፍቅር ሊመልስላት ይገባል። ያንን ፍቅር ሊያሳያት ይገባል። ያ ሚስቱ የምትፈልግ የምትመኘውን ያንን እንክብካቤ ሊሰጣት ይገባል። ጥያቄው ግን አንድ ሚስት ባሏን ማክበር አለባት ሲባል ምንድን ነው? ቆይ ለሱ ክብር ማሳየት አለባት ማለት ምን ማለት ነው? የተወሰኑ ነጥቦችን ላነሳ እፈልጋለሁ። የመጀመሪያውን ነጥብ ሚስቶች የባላችሁን እውቀትና ውሳኔ ሰጪነቱን ማክበር ነው። ባላችሁ አንድን ውሳኔ ሲወስን በዛ አታንቋሹት፣ በዛ አትናገሩት፣ አትጠራጠሩት። የሆነ የማያውቅ ሰው አድርጋችሁ አትቁጠሩት። እንደዛ እንዲሰማው አታድርጉ። እየሰራ ስላለው ነገር ምንም የማያውቅ አርግታችሁ አታስቡት። በሌላ አገላለጽ ልክ እንደ ሕፃን አትዩት። ብዙ ጊዜ የሚከሰተውን አንድ ምሳሌ ልስጣችሁ። ባልየው መኪና በመንዳት ላይ እያለ ሁሌም ሚስቶች የተሳሳተ መንገድ እየሄደ እንደሆነ ይናገሩታል። መንገዱን እኮ አጣው፣ መንገዱን ስተኸዋል፣ በዚህ ጋር እኮ ነው መሄድ ያለብህ ትለዋለች። እዚህ ጋር እንግዲህ ሊፈጠር የሚችለውን ነገር አስቡ። ባልየው ሊናደድ ነው የሚችለው ማለት ነው። አትጨነቂ፣ እየሄድኩ ያለሁበትን ቦታ እኮ አውቀዋለሁ። እዚህ ጋር በደንብ የተፈጠረውን ነገር ካስተዋላችሁ ሚስትየው የባሏን የኃላፊነት ቦታ፣ ግዴታውን፣ ያለውን ኃይል ያንን ተጠራጠረችው ማለት ነው። ከባሏ ጋር መፎካከሯ ባልየው ከእሷ ጋር ግብግብ እንዲፈጥር ያደርጋል ማለት ነው። እሷ ይህንን በምታደርግበት ሰዓት በጣም በፈጣኑ ራሱን ወደ ኋላ ያደርግና አንቺም እኮ ይሄን አርግተሻል፣ ይሄን አርግተሻል ማለት ይጀምራል። ሚስቶች እሱ የተሳሳተ እንደሆነ እናንተ ትክክል መሆናችሁን ካወቃችሁ ማለት ነው። ወደ ሁለተኛው ነጥብ ይወስደኛል ይሄኛው ማለት ነው። አስቡ፣ እናንተ ትክክል ናችሁ፣ መንገዱ እናንተ ባላችሁት መንገድ በኩል ነው ብላችሁ አስቡት። ባላችሁ ስህተቱን እንዲሳሳት አድርጉ። ይሳሳት፣ ይየው መንገዱ፣ ከራሱ ስህተት ራሱ እንዲማር ፍቀዱለት። ራሱ ስህተቱን የተሳሳተ ከሆነ ማንም ላይ መናደድ አይችልም፣ ራሱ ላይ ካልሆነ በስተቀር ማለት ነው። እናቱ ለመሆን አትሞክሩ። እናት የምትሆንበትን ሴት ማንም ወንድ ማግባት አይፈልግም። አልሐምዱሊላህ፣ ለዛ እናቱ አለችለት። ሚስቱ ቁጭ ብላ እንድታስተምረው አይፈልግም። እያንዳንዱን ነገር ዝቅ አድርጋ እንድታየው አይፈልግም። እናቱ ብቻ ነች ይሄ ማድረግ የሚፈቀድላት። ለምንዴ እናቶች ብቻ ናቸው ይህንን እድል ያላቸው፣ አማቾች ሳትሆኑ ማለት ነው። እሱ መስራት በሚፈልገው ነገር ላይ አትቀልዱበት፣ ዝቅ አድርጋችሁ እንዳታዩት። ለምሳሌ የሚያንጠባጥብ ቧንቧ አለ። ቧንቧውን የሚያስተካክልበትን እያንዳንዱን መሳሪያ ይዞ መጥቶ ሊያስተካክል ሲል አንተ ልታስተካክለው ነው ደግሞ አትበሉት። ይህንን ስትሉ የእሱን ego፣ የእሱን የበላይ መሆን የነጠቃችሁት ነው የሚመስለው። የሆነ ትንሽ መርፌ አንስታችሁ አይደለም የወጋችሁ፣ ቢላ አንስታችሁ ልቡ ላይ እንደወጋችሁት። ባልየው እንደዚህ ሊላችሁ ይችላል። ቢያንስ እንኳን የሚንጠባጠበውን ቧንቧ እንኳን ባልሰራ ይሄንን ይሰራል ብለሽ እንኳን አታስቢም እንዴ? ታዲያ ምን የምችል ይመስልሻል ሊል ይችላል። እህቶች፣ ይሄ ሊያስደነግጣችሁ የሚችል ነገር ሊሆን ይችላል። ወንዶች ትልቅ የሆነን ለራስ ያላቸው ግምት አላቸው። ሊያስደነግጣችሁ እንደሚችል አውቃለሁ። ለራሳቸው ያላቸው ይሄ ግምት ማሻአላህ ተባረከላህ ያስብላል። ይሄንን ለራሳቸው ያላቸውን ግምት ልትቀንሱት የሆነ ነገር ካረጋችሁ የእሱን ክብር ጎድታችሁታል ማለት፣ ክብሩን ጎድታችሁበታል ማለት፣ የወንዱን ክብር እንደጎዳችሁ ነው። ለራሱ ያለውን ክብር በዛው እንዲቀጥል አድርጉት። የተታለለም ከመሰላችሁ ይሁን ተውት፣ ይታለል ተውት። ለእናንተ ያለው ፍቅር መቼም አይጠፋም እንደዛ ከሆነ።
If you think he's self-deluded, let him be self-deluded. He'll love you back in return.